ይዘን ቀርበናል። ፕሮግራማችንን ወደ እናንተ በማድረስ እምነጽዮን ሙሴና ዮሴፍ ሹምዬ የተለያዩ የሀገር ውስጥ እግር ኳስ ላይ ያተኮሩ መረጃዎችን ወደ እናንተ እናደርሳለን። አብራችሁን እንድትቆዩ እየጋበዝን ወደ መጀመሪያው መረጃችን ስናልፍ እንግዲህ ያው አብዛኛውን የኢትዮጵያ ፕሪሚየር ሊግ ላይ የተመለከተ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት ላይ ደርሷል። 11ኛ ሳምንቱን እንግዲህ በጅማ ያለውንም ቆይታ አጠናቋል። ያው አዲስ አበባ ላይ፣ ከዛ ጅማ፣ ከዛ ባህር ዳር፣ ድሬዳዋ እያለ ነው ውድድሩ የሚካሄደው በኮቪዱ ምክንያት ማለት ነው። ጅማ ላይ በጅማ ዩኒቨርሲቲ ስታዲየም ሲያካሄድ የነበረውን ውድድር እንግዲህ ትናንትና የመጨረሻውን ውድድር አድርጓል። የ11ኛ ሳምንት ጨዋታዎችን በእያንዳንዱ ቀን የተደረጉትን ለማየት ሮብ ዕለት እንግዲህ እንደተለመደው 4 ሰዓትና 9 ሰዓት ላይ አንዳንድ ጨዋታ ተደርገዋል። 4 ሰዓት ላይ ሀዲያ ሆሳዕና ከቅዱስ ጊዮርጊስ እንደዚሁም ደግሞ ከሰዓት ደግሞ ሲዳማ ቡና ከኢትዮጵያ ቡና ያደረጉት ጨዋታ ነበር። በዚህ ቀን የተደረገው ጨዋታ እንግዲህ ከሳምንቱ በርካታ ጎሎች የተቆጠሩበት ጨዋታ ነበረ። በተለይ ኢትዮጵያ ቡና 5-0 ማሸነፍ ችሏል። ሲዳማ ቡና እንግዲህ በርካታ ጎሎች የተቆጠረበት የሳምንቱ ጨዋታ ይሄ ነው ማለት ይችላል። ቀዳሚ ሀዲያ ሆሳዕና ከቅዱስ ጊዮርጊስ ያደረጉትን ጨዋታ ስናይ 1-1 በተለያዩበት ጨዋታ እንግዲህ ነጥብ ተጋርተው መውጣት ችለዋል።
አዎ፣ እንግዲህ አንድ ባንድ በሳምንት ውስጥ እንግዲህ 3 ቀናት ረቡዕ ዕለት ጀምሮ እስከ ትናንት አርብ ድረስ ነው ውድድሮቹ የተደረጉት። እያንዳንዱ ቀናት እንመልከት። ረቡዕ ዕለት ነው ሊጉ የተጀመረው 11ኛ ሳምንቱ እንደገለጽሽው ለጅማም እንግዲህ የመጨረሻው ሳምንት ነው ማለት ነው። እንግዲህ ትናንትና በይፋ ተጠናቋል። ከዚህ በኋላ ባህር ዳር ላይ ነው ጨዋታው። ይህ የምንመለከተው ጨዋታ ቅዱስ ጊዮርጊስ ከሀዲያ ሆሳዕና ያደረጉት እንግዲህ ከፋሲል ቀጥሎ በመሪነት ደረጃ ላይ እንደመቀመጣቸው ፉክክሩም ከፍተኛ ይሆናል ተብሎ የተጠበቀበት ጨዋታ ነበር። ይሄ ጨዋታ እንግዲህ ሀዲያ ሆሳዕና ባለፈው ዓመት ላለመውረድ እየታገለ የነበረ ቡድን እንደነበረ በተደጋጋሚ አንስተናል። ዘንድሮ ማርሽ ቀይሮ በአሰልጣኝ አሸናፊ በቀለ እየተመራ ወደ ሊጉ መሪነት ላይ ከፍ ብሎ የተቀመጠ ነው። ቅዱስ ጊዮርጊስ ደግሞ ላለፉት 3 ዓመታት የሊግ ሻምፒዮንነቱ ጠፍቶበት እንግዲህ ድጋሚ ሻምፒዮን ለመሆን እየታተረ የሚገኝ ቡድን ነው። ሁለቱ ቡድኖች እንግዲህ ፉክክር አድርገዋል። ጨዋታው 1-1 በሆናቸው ውጤት ነው የተጠናቀቀው። ሁለቱም ግቦች በጨዋታው መጠናቀቂያ ላይ እየተገኙ ናቸው። ለሀዲያ ሆሳዕና ዳዋ ጤሳ ግሩም ቅጣት ምት አስቆጥሮ እንግዲህ ለቅዱስ ጊዮርጊስ ደግሞ የተከላካይ መስመር ተጫዋች የሆነ ጓደኛ ግቦችን አስቆጥሮ የጨዋታ 1-1 ተጠናቋል። እንግዲህ ነጥብ ተጋርቶ ለመውጣት ችሏል ማለት ነው።
ዳዋ ጤሳ እንግዲህ የቀድሞ ቡድኑ ቅዱስ ጊዮርጊስ ከቀድሞ ቡድኑ ላይ ነው ጎል ያስቆጠረው ማለት ይቻላል። ሀዲያ ሆሳዕና ያው ዘንድሮ ጠንከር ብሎ መጥቷል። በተለይ ደግሞ ልምድ ያላቸውን ተጫዋቾች ሰብስቦ ነው የቀረበውና ከዛም አንጻር ይመስላል በፕሪሚየር ሊግ ላይ የተሻለ ልምድ ያላቸው ልጆች በመሆናቸው ውጤት በመሰብሰብ ላይ የተሻለ ሆኗል። ቢሸነፍም በጠባብ ጎል ልዩነት የሚሸነፈውና ነጥብ ተጋርቶ ወጥቷል። ቅዱስ ጊዮርጊስም ከሌላው ጊዜ በተሻለ የተሻለ ነገር ለማድረግ ነበረ። ይሄ አሁን እንግዲህ የሚታየው ጎሉ የተቆጠረበትን ነው፣ ዳዋ ጤሳ ያስቆጠረበትን ነው እንግዲህ ለሀዲያ ሆሳዕና ማለት ነው። ዳዋ ጤሳ በቅዱስ ጊዮርጊስ ሲጫወት እናስታውሳለን። ልምድ ያላቸው ናቸው አብዛኛዎቹ ሀዲያ ሆሳዕና ላይ ያሉት እና ቅዱስ ጊዮርጊስ
መሳሰሉ መሀል ላይ እንግዲህ እነ ተስፋዬ አለባቸው ቆቡን የያዘ ስብስብ ነው። በነገራችን ላይ የቴዎድሮስ በቀለ ጃምቦ ስህተት ለቅዱስ ጊዮርጊስ ጎል አስገኝቷል ማለት እንችላለን። ለግብ ጠባቂው በጭንቅላት ኳስ ወደ ኋላ መልሳለሁ ሲል በጣም አጭር ኳስ ነበረ። ለሱሌማን ሙንታሪ ኳሱ በትክክል አልደረሰም ነበር። እንግዲህ ሄኖክ አዱኛ ኳሱን አግኝቶ እድሉን ተጠቅሞበታል ማለት ነው። ቴዎድሮስ በቀለ ስህተት ሀዲያ ሆሳዕናን ዋጋ አስከፍሎታል። ሁለቱም ጎሎች እንደነገርኩሽ የጨዋታው መገባደጃ ላይ የተገኙ ናቸው። እንግዲህ እንደምንመለከተው የተከላካይ ስህተት ደግሞ
የተከላካይ ስህተት ዘንድሮ ኢትዮጵያ ፕሪሚየር ሊግ ላይ ያው የተለያዩ ባለሙያዎች እንደሚሉት የተከላካዮች ስህተት ተደራጅቶ ወደ ጎል ከማስቆጠር ይልቅ የተከላካይ ስህተት በተለያዩ ጨዋታዎች ላይ አሁን በተለይ ደግሞ የተወሰነ ጨዋታ ነበረ አዲስ አበባ ስቴዲየም ሆነ ልናየው የምንችለው እና አሁን አብዛኛውን ጨዋታዎች ከመከታተላችን አንጻር የተከላካይ ስህተት ጎልቶ የታየበት ነው ማለት ይቻላል። ቅዱስ ጊዮርጊስ እንግዲህ ከአሰልጣኝ ጋር ያለው ነገር አጣብቂኝ ውስጥ እየገባ ያለበት ሁኔታ ነው። ጫና አለበት የቀድሞ ውጤትን ለማስመለስ ማለት ነው። የረቡዕ የሰዓት ጨዋታ ደግሞ በርካታ ጎሎች የተቆጠሩበት፣ አቡበከር ናስርም ሶስት ጎሎች ማስቆጠር የቻለበትና ወደ ኮከብ ጎል አስቆጣሪ መሪነትን መያዝ የቻለበትን ጨዋታ ነበር የተካሄደው። ኢትዮጵያ ቡና በዚህ ጨዋታ ሲዳማ ቡናን 5-0 ማሸነፍ ችሏል።
አዎ፣ ሲዳማ ቡና ያለፈው ዓመት ጥንካሬው ላይ አይገኝም። እንግዲህ እስከ ሶስት ባሉት ደረጃዎች የሚያጠናቅቅ ክለብ ነበር። ዘንድሮ ግን ፍጹም ተፎካካሪነቱ ከድቶታል ማለት እንችላለን። በጣም ወርዶ ነው እየተመለከትን ነው የምንገኘው። ኢትዮጵያ ቡና ደግሞ ወጥነት ይጎለዋል እንጂ ለዋንጫ እየገሰገሰ ያለ ቡድን ነው። አንዳንድ ጊዜ አምስት ያስቆጥራል፣ አንዳንድ ጊዜ በቀላሉ ጎሎችን የሚስተናገዱበት team ነው። እዚህኛው ጨዋታ ላይ አምስት ጎል ማስቆጠሩ ብቻ ሳይሆን ምንም ጎል ሳይስተናግድ መውጣቱ እንግዲህ በጣም ጥሩ ነበረ። አቡበከር ናስር እንግዲህ ሀትሪክ ሰርቷል። በፍጹም ቅጣት ምት አንድ፣ በጨዋታ ደግሞ ሁለት ግቦችን አስቆጥሮ ይህ ታዳጊ እንግዲህ ወደ ከፍተኛ ግብ አስቆጣሪነቱ በ14 ጎሎች እየመራ ይገኛል። ከቡጅን ቃሲም መሪነቱን ተረክቧል። የዚህ ዓመት ሁለተኛ ሀትሪኩም ሁለተኛ ጊዜ ነው ሶስት ጎሎችን በጨዋታ ሲያስቆጥርና እጅግ በጣም ጥሩ ጊዜን እያሳለፈ ነው ማለት እንችላለን።
አዎ፣ አቡበከር ለሱ ጥሩ የውድድር ጊዜ እንደሆነ ነው የሚያሳየውና ፉክክሩም ጠንከር ያለ ነው። ሌላውን ጎል ያስቆጠሩት ሀብታሙ ታደሰና አስራት ቱንጆ ናቸው። ኢትዮጵያ ቡና አምስት ጎል ሲያስቆጥር እንዳልከው ዘንድሮ ኢትዮጵያ ቡና ጥሩ እያሸነፈ እየመጣ ባለበት ጊዜ ሁሉ ጎል ይቆጠርበታል በቀላሉና በዚህ ጨዋታ ግን ለየት የሚያደርገው ጎል ሳይቆጠርበት መውጣቱ ነው። ኢትዮጵያ ቡና ላይ ያው የተከላካይ መስመር በተለይ ደግሞ ጎል የሚቆጠርበትን ሁኔታ አርሞ የገባ ነው የሚመስለው። በአንጻሩ ሲዳማ ቡና ከቀን ወደ ቀን ትንሽ ጫና ውስጥ እየገባ ነው። በተለይ ደግሞ አሰልጣኙ እንዳሉት በተለይ ሌላ ጊዜስ ጥሩ ተጫውተን ነበረ፣ የተሸነፍነው በትንሽ ስህተቶች ናቸው የሚሉ ነበረ። ከዚህ ጨዋታ በኋላ ግን ያሉት ምንድን ነው? ተጫዋቾቼ ያልኳቸውን ነገር እየፈጸሙ አልነበረም፣ ጥሩ አይደለንም፣ በአጠቃላይ ጥሩ አይደለንም ወደሚል አዝማሚያ ነው የመጡትና ሲዳማ ቡና አሁን በቀጣይ ባሉት ጨዋታዎቹ ምንድን ነው ስህተታችን ብለው አርመው ጠንከር ያለ ነገር ማምጣትና የቀድሞ ተፎካካሪነቱን ሊያመጣ የሚችልበት ነገር ቆም ብሎ ሊያይ የሚገባበት ሁኔታ ያለ።
በነገራችን ላይ በተለይ አዲስ ግደይ ወደ ቅዱስ ጊዮርጊስ መምጣት በክረምቱ የዝውውር መስኮት የአጥቂ ክፍላቸውን በጣም ያሳሳ ይመስለኛል። ሀብታሙ ገዛኸኝና አዲስ ግደይ የነበራቸው ጥምረት እጅግ በጣም ጥሩ ነበረ። ሲዳማ ጎሎችን እያስቆጠረ እንዲያሸንፍ የሚያደርጉት ሚና ትልቅ ነበር። አሁን አዲስ ግደይ ወደ ቅዱስ ጊዮርጊስ መጥቷል። በእርግጥ ሲዳማ በነበረው ተጽዕኖ ጊዮርጊስ ላይ እየተመለከትነው አይደለም። ልጁን ጊዮርጊስ በርካታ የአጥቂ መስመር ተጫዋቾችን እንደማጨቁ እያፈራረቀ ነው የሚጠቀማቸው። ብዙዎቹ በወጥነት አቋማቸውን እንዲያሳዩ አስቸጋሪ የሚሆንባቸው ይመስለኛል። የአሰልጣኝ ማሄር ዴቪስን ፈተና ቅድም ስናነሳው የነበረው አንዱ ይሄ ይመስለኛል። በርካታ ከዋክብቶችን አሰልፈዋል። አጥቂ መስመር ላይ ብቻ ከስድስት ከሰባት በላይ ተጫዋቾች አሉና እንግዲህ በአንድ ጨዋታ ልትጠቀም የሚችሉ ወይ ሶስት ወይ አራት ነው በጣም ቢበዛ አጥቂ ልትጠቀም የሚችሉና ሁሉንም ማሳተፍ አይቻልም። እነዛ manage አድርጎ በጣም senior ናቸው። እነ ሳላዲን ሰይድ፣ እነ ጌታነህ ከበደ፣ እነ አቤል ያለው ከወጣቶቹ አሉና እነዚህ manage አድርጎ ማሄር ዴቪስ መቀጠል ይኖርበታል። ማስጠንቀቂያም እንደደረሰው ሁሉ እየሰማን ነበረ። ውጤቶች መሻሻል እንዳለባቸው ከጊዮርጊስ ቦርድ በኩል እንግዲህ ማስጠንቀቂያ ደርሶታል። ከዛ ውጭ ደግሞ ምናልባትም አሰልጣኙ በቅርቡ ገብረ መድህን ኃይሌ ሊይዝ ይችላል ክለቡን የሚሉ መረጃዎች ሁሉ እየወጡ ይገኛሉ። እንግዲህ ማሄር ዴቪስ ሰሞነኛ ውጤት ምን ይሆናል የሚለው ታይቶ የሚወሰነው
ቅዱስ ጊዮርጊስ እንግዲህ ያው እንደተለመደው በተለይ ደግሞ ከቅርብ ዓመታት ወዲህ የሀገር ውስጥ አሰልጣኝ አይዝም፣ የበለጠ ይዞ የሚገኘው የውጭ አሰልጣኝ ነውና የሀገር ውስጥ አሰልጣኝ ተመልሶ ይይዛል የሚለው ነገር እንደው አሁን ካለው ጫና አንጻር በተለይ ደግሞ ጀርመናዊ አሰልጣኝ ጋር ምንም ውድድር ሳይጀመር መለያየታቸው ይታወሳል። ከዛ በኋላ የነበረው ምክትል አሰልጣኝ ይዘው ምክትል አሰልጣኝ ይዞት ደግሞ አሁን ያለው ነገር ጅማሮ ላይ ጥሩ ነበር። በኋላ ላይ ግን የቀድሞ ተፎካካሪነት ወይ ክለቡ የሚፈልገውን ያክል የስብስቡን ያክል ማስኬድ አልቻለም። እንዳልከው የብዙ ከዋክብቶች አንድ ላይ የመሆኑ ነገር ጠንከር ያለ አሰልጣኝ ይፈልጋል፣ ውሳኔ ሰጪ አሰልጣኝ ይፈልጋል። ምክንያቱም ሁሉም senior ሲሆን ሁሉም መጫወት የሚፈልግበት መሰለፍ የሚፈልግበት ነገር ሊኖር ስለሚችል ጠንከር ያሉ አሰልጣኞች ግን ውሳኔያቸውን ወስነው ትክክለኛው 11 ነው ማን ነው ማለት የራሱ 11 ምርጥ 11 ብሎ ሊወስን የሚችልበት ሁኔታ ስላለ እንደዛ ካልሆነ የቡድን መረጋጋት ላይኖር ስለሚችል እንደዛ አይነት ነገር የተፈጠረ ይመስላልና ተጫዋቾቹንም አሰልጣኝንም ጠርቶ አመራር እያነጋገረ እንደነበረና በቀጣይ ሂደት ደግሞ እንግዲህ አሰልጣኝ ሊቀጥር ይችላል የሚል ነገርም አለ። የምናየው ነው የሚሆነው። ወደ ሐሙስ ጨዋታ ስንሄድ እንግዲህ ያው ኢትዮጵያ ቡና ማሸነፉን ተከትሎ ወደ ሁለተኛ ደረጃ ከፍ ያለበት ሳምንት ሆኗል። ወደ ሐሙስ ጨዋታ ስንሄድ ደግሞ ሐሙስ ላይ እንግዲህ በሁለቱ ጨዋታ የተቆጠረው 5 ጎል ነው። ባህር ዳር ከጅማ አባቡና እንደዚሁም ደግሞ አዳማ ከተማ ከሰበታ ያደረጉት ጨዋታ ሲሆን በዚህ ቀን በተደረገው ጨዋታ ሰበታ ከረጅም ጊዜ በኋላ እንግዲህ
ወደ አሸናፊነቱ ተመልሷል። የባህር ዳር ጨዋታ እናስቀድምና እንግዲህ ባህር ዳር ከጅማ አባጅፋር ያደረጉት ጨዋታ 2-2 ተጠናቋል። ባህር ዳር ሜዳ ላይ የሚያሳዩ እንቅስቃሴ ጥሩ ነው። እንደውም አሰልጣኝ አሸናፊ በቀለ አንድ የሬዲዮ ፕሮግራም ላይ ተጋብዘው የዚህን ዓመት የኢትዮጵያ ፕሪሚየር ሊግ ሻምፒዮን ማን የሚሆን ይመስሎታል ሲባሉ የሀዲያ ሆሳዕና አሰልጣኝ ባህር ዳር የሚሆን ይመስለኛል የሚል አስተያየታቸውን ሲሰጡ ነበር። ሜዳ ላይ የሚያሳየው እንቅስቃሴ የጨዋታ እንቅስቃሴ እጅግ ማራኪ ነው። ነገር ግን ነጥቦችን በመሰብሰብ ረገድ ትልቅ ችግር እያየንበት እንገኛለን። በተከታታይ ከትልልቅ ቡድኖች ጋር ሲጫወት ጥሩ ይጫወታል። ነገር ግን ከፍተኛ ውጤቱ አቻ እየሆነ መጥቷልና ከፋሲል ጋር፣ ከጊዮርጊስ ጋር፣ አሁን ደግሞ ጅማ አባ ጅፋር ጋር ከትልልቆቹም ከትንሾቹም ጋር ጥሩ ጨዋታ ይጫወታል። ነገር ግን አቻ እየተለያየ ነው፣ አቻ እየተለያየ ነው የሚገኘው።
ትንሽ ትልቅ ያው በነጥብ
እንግዲህ ተመስገን ደረሰ ደግሞ ለጅማ አባ ጅፋር ሁለቱን ግቦች በስሙ አስመዝግቦ ጅማ አንድ ነጥብ እንዲያገኝ አስችሎታል። እንግዲህ ጅማዎች ሜዳቸው ላይ ነው እየተጫወቱ ያሉት ማለት እንችላለን። እዛው ጅማ ነው መቀመጫቸው። ነገር ግን እየሰበሰቧቸው ያሏቸው ውጤቶች ብዙም አይደሉም።
ያው ደጋፊ የለውም።
ፍጹም አለሙ ደግሞ እንግዲህ ወደ አቻነት መልሶ ነበረ ባህር ዳርን። ከዛ በኋላ ምንይሉ ወንድሙ ወደ መሪነቱ ቢያመጣው ባህር ዳርንም ተመስገን ደረሰ አሁንም ሌላ ግብ አስቆጥሮ እንግዲህ ጨዋታ በአቻ ውጤት ተጠናቋል። የፋሲል ተካልኝ ቡድን ወደ በኋላ ላይ በምስሉ ላይ እንመለከታቸዋለን። በርካታ ጥርት ያሉ የጎል ዕድሎችን ፈጥሮ ሳይጠቀምባቸው የቀሩባቸው አጋጣሚዎች አሉ። እነዚህ ደግሞ የዋንጫ ተፎካካሪነትን እድል የሚያመነምኑ ናቸው። የዋንጫ ተፎካካሪ ቡድን በየትኛውም አጋጣሚ 3 ነጥቦችን እየሰበሰበ መቀጠል ይኖርበታል። ባህር ዳር ግን እንደሚጫወቱ ልክ በተለይ አጨራረስ ክፍተቶቹ መስተካከል ያለባቸው ይመስላል።
ባህር ዳር ላይ በተደጋጋሚ ጨዋታዎችን ካየህ፣ በተለይ ደግሞ እንዳልኩ አጨራረስ ላይ ጥሩ አጋጣሚ መፍጠር፣ በተደጋጋሚ ጊዜ እድሎችን የመፍጠር እድል አለ። ግን ጨዋታውን ስታየው ደግሞ መጨረሻ ላይ ጎል የማስቆጠሩ እድል በጣም ብዙ ጎል ካባከንክ በኋላ ይሄ ደግሞ ዋጋ ያስከፍላል። በኋላ ላይ እነዚህን ውጤቶች ላታገኛቸው ትችላለህ። አሁን ውጤት መያዝ ባለብህ ጊዜ ውጤት ካላገኘ፣ እንደዚህ ጥሩ የተጫወት ባለህበት ጊዜ ውጤትን ካልሰበሰብክ ያው ጫና ውስጥ ትገባለህ ማለት ነው።
አሁን ጊዜ ሶማሌ የመከነውን ኳስ ስንመለከት በጣም ጥሩ control ነበር። ተከላካዩንም በረኛውንም እንግዲህ አቅጣጫ ካሳታቸው በኋላ ኳሱን ስቶታል። ይሄኛውም ሌላኛው አጋጣሚ ነበረ። ጥሩ የግብ ማግባት እድል ነበር። ነገር ግን ከፍ ብሎ ኳሱ ወደ ላይ ወጥቷልና ባህር ዳር እንዲህ አይነት አጋጣሚዎችን ካልተጠቀመ፣ እንደሚያሳየው ጨዋታ ነጥቦችን ካልሰበሰበ ተፎካካሪነቱ እንግዲህ ምናልባትም እስከ 3 ወይ ከዛ በታች ላሉት ይሆናል እንጂ ዋንጫ ተፎካካሪ ለመሆን ነጥቦችን መሰብሰብ ይኖርበታል። ይህ ጨዋታ እንግዲህ እንዳነሳ ነው 2-2 በሆነ ውጤት ተጠናቋል።
አዎ፣ ጅማ አባጅፋርም እንደዚሁ ቀጣይ ጉዞ ያማረ እንዲሆን ከወዲሁ መታሰብ አለበት። ምክንያቱም ውጤቶችን ነጥቦችን እየሰበሰበ ባለመሆኑ። ቀጣይ ጨዋታ አዳማ ከሰበታ ያደረጉት ነበረ። አዳማ እና ሰበታ ባደረጉት ጨዋታ እንግዲህ ዳዊት እስጢፋኖስ ባስቆጠረው አንድ ጎል የአብርሃም መብራቱ ሰበታ ከተማ ወደ አሸናፊነት ተመልሷል። እንግዲህ ለረጅም ጊዜ ውጤት ጫና ውስጥ ነበረ ማለት ይቻላል ለሳምንታቶች፣ እና በዚህ ጨዋታ 3 ነጥብ ይዞ መውጣት የቻለበት ውጤት።
እንግዲህ ከፋይናንስ ጋር በተያያዘ ደግሞ ብዙ ጥያቄዎች ይነሱ ነበር። በእርግጥ በርካታ ክለቦች ላይ ያለ ችግር ነው።
ክለቦች ጋር ነው።
ሰበታም ከሰሞኑ ደሞዝ ባለመክፈል እንደዚህ እንደዚህ አሰልጣኙም ራሱ እንግዲህ ለ6 ወር ደሞዝ ያልተከፈለው ተጫዋች አነሳስቶ መጫወት አስቸጋሪ ነው፣ መስተካከል አለባቸው የሚል አስተያየቱን ሲሰጥ እንደነበር እናስታውሳለን። ይሄ ነገር አሁን ወደ ሀዲያ ሆሳዕና ቤት እያመራ ይመስላል እና በርካታ የፋይናንስ ችግሮች ይታያሉ። ሰበታም እንግዲህ ያንን ተቋቁሞ ድል ማስመዝገብ ችሏል። አዳማ በአንጻሩ ስብስቡ በጣም ሳስቷል። አብዛኛው ተጫዋች ወደ ሀዲያ ሆሳዕና በክረምቱ የዝውውር መስኮት ማቅናቱን ተከትሎ በወጣቶች ነው አብዛኛውን እየተጫወተ የሚገኘው። ነጥብ ለመሰብሰብ እየተቸገረ ይገኛል። ወደ አሸናፊነቱ ተመልሶ ነበር ባለፈው ሳምንት። አሁን ግን በዳዊት እስጢፋኖስ የፍጹም ቅጣት ምት ግብ
የቅጣት ምት ጎል።
ሰበታ አሸንፏል። ሰበታ 1-0 ይህንን ጨዋታ አሸንፎ እንግዲህ ለአሰልጣኝ አብርሃም መብራቱ ስብስብ ምናልባትም መጠነኛ መረጋጋትና መጠነኛ የመተንፈሻ ጊዜ ያገኙበትን ውጤት አስመዝግበዋል ማለት እንችላለን።
ለቡድን ተደጋጋሚ ሽንፈትን ስታስተናግድ በጣም ከባድ ነው የሚሆነው። ይሄ እንግዲህ ዳዊት ያስቆጠረው የፍጹም ቅጣት ምት ጎል ነውና ለአሰልጣኙም እንዳልከው የተለያዩ ጫናዎች አሉ። የሜዳ ላይ ጫና ብቻ ሳይሆን አሁን ከሜዳ ውጭ ያለውም ጫና ከባድ ነው የሚሆነው። ቀጣይ ሀዲያ ሆሳዕናም ፌዴሬሽኑ ውሳኔ እስከ ማስተላለፍ ደረጃ የደረሰበትን በተለይ ከተጫዋቾች ጋር ክፍያ ጋር በተያያዘ ማለት ነው። የተጫዋች ክስ ነበረበት ደሞዝ ባለመክፈልና ይህን በተመለከተ ደግሞ ደሞዙን ለተጫዋቹ ካልከፈለ ያው እገዳ አስተላልፎበታል ሀዲያ ሆሳዕና። በእርግጥ በዚህ በረፍቱ ጊዜ ባለው ጊዜ ወደ ባህር ዳር እስከሚሄዱ ጊዜ ይሄ ነገር አስተካክሎ ወደ ውድድር እንደሚመለስ፣ እገዳው እንደሚነሳለት ተስፋ እናደርጋለን። ከዚህ በፊት ውሳኔው ተላልፎ ለተጫዋቹ ክፍያው እንዲከፈለው ተወስኖ ግን በተባለለት ጊዜ ባለመከፈሉ ነው እንግዲህ እገዳ የተጣለበት ሀዲያ ሆሳዕና ያው ውድድር ላይ ያለና ጠንካራ ተፎካካሪ የሆነ ያለ ክለብ ነው። ያም ቢሆን ግን የሀዲያ ሆሳዕና የጅማ አባጅፋር ብቻ አይደለም እነዚህ ችግሮች በፕሪሚየር ሊጉ ላይ ያሉ፣ በተለይ ባለፈው ከኮቪዱ ጋር በተያያዘ ወደ ኋላም ሄደው የነበሩ ችግሮች ነበሩ። ደሞዝ ካለመክፈል ጋር፣ በጊዜ ካለመክፈል ጋር በተያያዘ ማለት ነው። ይህ ደግሞ እግር ኳሱ ላይ ከፍተኛ ጫና ይፈጥራል። ሜዳ ላይ ይመጣል፣ ከሜዳ ውጭ ነው ግን ሜዳ ላይ ይመጣል።
እግር ኳስ ተጫዋች እንግዲህ ማሰብ ያለበት እግር ኳስ ተጫዋች ማሰብ ያለበት ሜዳ ላይ ስለሚያደርገው እንቅስቃሴ ብቻ ነው። ተከላካይ ከሆነ እንዴት መከላከል እንዳለበት፣ አጥቂ ከሆነ እንዴት ጎል ማግባት እንዳለበት እንጂ ደሞዜ መቼ ይሰጠኛል፣ የባለፈው ወር ደሞዝ መቼ ነው የሚገባው ብሎ ተጫዋች የሚያስብ ከሆነ አስቸጋሪ ይሆናል ሜዳ ላይ ላለው እንቅስቃሴ። ለአሰልጣኞችም እንዲሁ የራስ ምታት ይሆናል። 6 ወር፣ 2 ወር፣ 3 ወር ደሞዝ ያልተከፈለውን ተጫዋች አነሳስቶ energy ውን አውጥቶ motivated ሆኖ እንዲጫወት ማድረግ አስቸጋሪ ይሆናል። የክለብ አስተዳዳሪዎቻችን ይህን ነገር ሊያስቡበት ይገባል። ሊያስቡበት የሚገባው ደግሞ አመቱ መጀመሪያ ላይ ስንት ተጫዋቾች አሉኝ፣ ደሞዛቸው ስንት ነው፣ በጀቴ ስንት ነው፣ ምን ያክል ብከፍላቸው እስከ መቼ ይዘልቃል የሚለውን ማሰብ አለባቸው እንጂ ያገኙትን ብር ይዘው ሄደው 2 ወር 3 ወር ካጫወቱ በኋላ ብሩ አልቆ እንደገና ደግሞ ሌላ ወይ ከንቲባው ወይ የከተማ አስተዳደሩ እንደገና ልመና መግባት የለባቸውም። አስቀድሞ ፕሮፖዛላቸውን አስገብተው የሚበጀትላቸውን በጀት አውቀው ከዛ ውጭ ደግሞ ገቢ ማስገኛ መንገዶችን ካሉ እነሱን እየፈጠሩ እግር ኳሱን ማሳደግ ያስፈልጋልና እጅግ በጣም አሳፋሪ ነው። በኢትዮጵያ በፕሪሚየር ሊግ ደረጃ በሀገሪቱ ትልቅ ደረጃ እየተጫወቱ የ6 ወር ደሞዝ አለመክፈል፣ በየመሀል training አንሰራም ደሞዝ ስላልተከፈለም ማለት፣ ሆቴል ሲሄዱ አይ ስላልተከፈለላቸው አትበሉ ብሎ ተጫዋቾች መመለስ በፕሪሚየር ሊግ ደረጃ የሚያሳፍር ነው እና እጅግ በጣም መታሰብ መስተካከል ያለበት ይመስለኛል።
አዎ፣ ይሄ እንግዲህ ለእግር ኳሱ ትልቅ ጫና የሚፈጥርና ትልቅ አሉታዊ ተጽዕኖ የሚፈጥር ነገር ነውና በፊትም የነበሩ ነገሮች እንዳሉ አሁን ግን እየተባባሰ የመጣው ያው ከኢኮኖሚም ከኮቪድም ጋር የተያያዘ ቢሆንም ግን ደግሞ ክለቦች እግር ኳሱ ላይ ያለው ነገር አሁን ጫናው እየበረታ እንጂ እየተሻለ አይሄድም። ምክንያቱም ክለቦች አሁን ሁሌም በበጀት በተመደበላቸው በጀት ብቻ እንሂድ ቢሉ በጀቱ ያንን እግር ኳስ ሊያካሄድ ላይችል ይችላል። እግር ኳሱ ሰፊ ወጪ ስላለው ማለት ነው። ከተጫዋቾች ደሞዝ ጀምሮ፣ ከ squad ኡ ደሞዝ ጀምሮ ሌሎች ወጪዎች፣ የትራንስፖርት ወጪዎች፣ የተለያዩ ቆይታ በሚያደርጉባቸው ቦታዎች ያሉ የምግብም የማረፊያም ወጪዎች ከፍተኛ ወጪ ነው የሚኖረው እና ይሄ ደግሞ በምን ሊፈታ ይችላል ተብሎ ሲታሰብ ቀድሞ ካለው አመሰራረትም ቢሆን አሁን በእርግጥ በሊግ company ተይዞ ውድድሩ መካሄዱ የራሱ ገቢ የማምጫ መንገድ በር ከፍቷል እና ይሄን የከፈተውን በር ለመጠቀም ክለቦች ሊያስቡበት ይገባል። የራሳቸው ስፖንሰር ሊያፈላልጉ ይገባል። ባለው በከተማቸው በፌዴራል በምንም ቢሆን ገበያን የማምጣት ነገር ሊሰሩበት ይገባል። ሁሌ በበጀት ሊሄዱ አይችሉም እና ይሄ ነገር ካልታሰበ እግር ኳሱ ላይ ትልቅ ከፍተኛ እንቅፋት ይሆናል እና ሁሌም የሚባል ነገር ነው። ግን ደግሞ አሁንም ወደ እርምጃ ያልተገባበት ግን ደግሞ በሩ የተከፈተ ስለሆነ በተለይ ደግሞ ቀጥታ ስርጭት መኖሩ እግር ኳሱ ላይ ስፖንሰር ሊያደርጉ የሚችሉ ድርጅቶችም ፍላጎታቸው ሊጨምር ይችላል። ምክንያቱም ፕሪሚየር ሊጉ ተደራሽነቱ ሰፍቷል። የተደራሽነት መስፋቱ ደግሞ ገበያ ማምጣት አለበት። ገበያ ሲያመጣ ደግሞ ትርፋማ የሆነ ወጪዎችን እየሸፈነ ከወጪዎቹ በላይ አልፎ ትርፍ ሊያመጣ ስለሚችል እነዚህ የሚነሱ ችግሮች እግር ኳሱን ተጽዕኖ መፍጠራቸው ይቀራልና ወደ ትርፍ ለመሄድ መታሰብ ነው ያለበት። የዕለት የዕለት ውድድር አድርጎ ውድድር ከመሸፈን መታለፍ አለበት። አሁን ውድድሩን መሸፈንና ተጫዋቾች ደሞዝ መክፈልም አለመቻል ደግሞ በጣም ወደ ታች እየወረደ እየጎተተው ነው የሚሄደውና እግር ኳሱ ከፍተኛ ሁኔታ ሊያስብበት ይገባል። እንግዲህ ሮብ፣ ሐሙስ 11ኛ ሳምንት ጨዋታዎች ሲካሄዱ አርብ ዕለት ደግሞ የመጨረሻዎቹ ማለት የጅማ ቆይታውን የመጨረሻ የሚያደርግበት የፕሪሚየር ሊጉ ጨዋታ ተካሂዷል። ወልቂጤ ከተማ ከሐዋሳ ከተማ 4 ሰዓት ላይ የተካሄደ ጨዋታ ነበረ።
አዎ፣ ከዛ ውጭ ደግሞ ትናንት የተካሄደው ሌላኛው ጨዋታ ፋሲል ከድሬዳዋ ያደረጉት ጨዋታ ነው። ፋሲል እንግዲህ የሊጉ መሪ መሆኑን እናስታውሳለን። 2-0 ይህንን ጨዋታ መርቶ ደግሞ መሪነቱን አሁንም አጠናክሯል። የአሰልጣኝ ስዩም ከበደ ቡድን እንግዲህ በኢትዮጵያ ቡና ከተሸነፈበት ውጭ ዘንድሮ ሽንፈት አላስተናገደም። እጅግ በጣም ጥሩ ግስጋሴን እያደረገ ነው። በዛብህ መለዩና በረከት ደስታ ደግሞ የፋሲል ከነማን አሸናፊነት ግቦች አስቆጥረዋል። ፋሲል እንግዲህ ጅማ ላይ ያደረጋቸው ጨዋታዎች በሙሉ ጅማ ላይ ሄዶ የተጫወታቸውን ከዚህ በፊትም ከጅማ አባጅፋርም ጋር የተጫወታቸውን ጭምር ማለት ነው። በፕሪሚየር ሊጉ በተለያዩ ቦታዎች በሚካሄድ ጊዜ ሁሉንም በአሸናፊነት አጠናቋል። ነጥብ ጥሎ አያውቅም። ጅማ እንግዲህ ለፋሲል ገዳም ስቴዲየም ይመስላል። ትናንትናም በአሸናፊነት እንግዲህ የጅማ ቆይታውን አጠናቋል። ቀጣይ ደግሞ ወደ ባህር ዳር ያቀናል ማለት ነው። በ5 ነጥብ ልዩነት ሊጉን መምራት ጀምሯል።
አዎ፣ በፕሪሚየር ሊጉ ላይ እንግዲህ አሁን ካሉት አሁን ወጥ አቋም እያሳየ ይገኛል ማለት ይቻላል ፋሲል። ምክንያቱም አሸናፊነቱን ጠብቆ ለመሄድ በጠባብም ውጤቱን በምንም 3 ነጥብ ይዞ እየሄደ ያለበት ሁኔታ ያለ ነው የሚመስለው እና አሰልጣኝ ስዩም ከበደ የተሻለ የውድድር ጊዜ እያሳለፉ ያለበት አመት ነው የሚመስለው እና የተረጋጋም ቡድን የሚመስልበት ነገር ነው ያለውና በተለይ ከዚህ በኋላ ሳምንታት ያሉትን ጨዋታዎች በዚሁ ወጥነት በዚሁ የማሸነፍ ስሜት ከቀጠሉ የተሻለ ነገር ያስመዘግባሉ ተብሎ ነው የሚጠበቀው። እንግዲህ ፋሲል ቀደም ብለህ እንዳልከው በዛብህ መለዮና በረከት ደስታ ናቸው ጎሎችን ያስቆጠሩት። በዚህ ሳምንት ሙጂብ ጎል አላስቆጠረም። በየጨዋታው ሙጂብ ጎል ያስቆጥራልና አሁን የኮከብ ጎል አስቆጣሪነቱ ፉክክር እንደዚህ የተጠናከረ ነው በጣም እና በኢትዮጵያ ቡና አቡበከር ናስርና በሙጂብ ቃሲም በፋሲል ሙጂብ ቃሲም መካከል ማለት ነውና ፉክክሩ ከዚህ በኋላ እንደውም ከዚህ ሳምንታት በኋላ ያለው እየተጠናከረ ይሄዳል ተብሎ ነው የሚጠበቀው። እንደዛም እንደሚሆን ነው የሚጠበቀው። በተለይ ደግሞ ከታች ያሉትም እያሰቡ መሄድ ነው ያለባቸው። ጠዋት ላይ ወልቂጤ ከተማ ከሐዋሳ ከተማ ያደረጉት ጨዋታ ምንም ጎል ያልተቆጠረበት ነበረ።
አዎ እንግዲህ ጨዋታ 0-0 ተጠናቋል። የአሰልጣኝ ሙሉጌታ ምህረት ስብስብና የደጋላይ ግዛው ወልቂጤ ናቸው ጨዋታቸውን ያደረጉት። 0-0 ነው የተጠናቀቀው። በእርግጥ ለግብ የቀረቡ ሙከራዎች ነበሩበት። ምናልባትም እዚህ ጨዋታ ላይ ሊነሳ የሚገባው ጀማል ጣሶ ነው ብዬ አስባለሁ። ጀማል ጣሶ እንግዲህ አንጋፋ ግብ ጠባቂ ነው። በኢትዮጵያ ብሔራዊ ቡድን በበርካታ ጊዜያት ማገልገል የቻለ ተጫዋች ነው። አሁን ደግሞ በተለይ በዘንድሮ ዓመት የወልቂጤ የወሩ ኮከብ የሆነ በተደጋጋሚ በደጋፊዎች ሽልማት እየተበረከተለት ነው የሚገኘው። የግብ ክልሉን በሚገባ እየጠበቀ ያለ ይመስላል። እዚህም ጨዋታ ላይ ወሳኝ ወሳኝ ኳሶችን አምክኗል እና ይህ ተጫዋች እንደ አዲስ ወደ ጥሩ ብቃት እየተመለሰ ነው የሚመስለው። እንግዲህ ዋሊያዎቹም ከሰኞ ጀምሮ ልምምድ ያደርጋሉ። የተወሰነ ቀናት ልምምድ ያላቸውና በዚህም ስብስብ ውስጥ እንዲሁ ጀማል ጣሶ መካተት ችሏል። ወደ ጥሩ ብቃቱ እየተመለሰ ያለበት እንደሆነ ማንሳት እንችላለን። ከዛ ውጭ ጨዋታው 0-0 መጠናቀቅ ችሏል። እንግዲህ የ11ኛ ሳምንት ጨዋታዎችም በዚሁ ተጠናቋል። ጅማ ላይ ያላቸውን ቆይታ ጨርሰዋል። በ11ኛ ሳምንቱ 14 ጎሎች ከመረብ አርፈዋል። ከተደረጉ ስድስቱ ጨዋታዎች መካከል ሶስቱ በአሸናፊነት ሲጠናቀቁ፣ ሌሎች ሶስቱ ደግሞ በአቻ ውጤት ነበር የተጠናቀቁት። ወላይታ ድቻ ደግሞ የዚህ ሳምንት አራፊ ቡድን ነበር።
አዎ ጠቅላላ የደረጃ ሰንጠረዦቻቸውን ለማየት እንግዲህ ስክሪኑ ላይ ዳይሬክተራችን እንደምታሳየን የሳምንት ውጤቶች ምን እንደነበሩ፣ ማን ደግሞ ኮከብ እንደነበረ፣ እንዲሁም ደግሞ በደረጃ ሰንጠረዥ ማን እየመራ ከታች ደግሞ ማን አለ የሚለውን ነገር ታሳየናለች እና ከዛ አንጻር አሁን እንዳልከው አራፊ ወላይታ ድቻ ነው። በደረጃ ሰንጠረዥ ውስጥ ያሉ ጫናዎችም ማለት ሶስት ውድድሮች ሶስት ክለቦች የትግራይ ክለቦች አለመጫወታቸውን ተከትሎ ውድድር አለመሳተፋቸውን ተከትሎ በየሳምንቱ አንዳንድ ክለብ ያርፋልና በዚህ ጨዋታ በዚህ ሳምንት ብዙ ጎል ያስቆጠረው ኢትዮጵያ ቡና ነበረ። ምንም ጎል ያልተቆጠረበት ጨዋታ ደግሞ አንድ ጨዋታ ነው። ወልቂጤ ከተማ ከሐዋሳ ከተማ ያደረጉት ጨዋታ ነው ምንም ጎል ያልተቆጠረበት። በፕሪሚየር ሊጉ እንግዲህ ፋሲል ከነማ በ25 ነጥብ እየመራ ይገኛል። ኢትዮጵያ ቡና ደግሞ በ20 ነጥብ ሁለተኛ ነው። ሀዲያ ሆሳዕና በ19 ነጥብ ሶስተኛ ደረጃ ላይ ነው።
ቅዱስ ጊዮርጊስ 18 ይዞ አራተኛ ነው። ባህር ዳር፣ ወልቂጤ፣ ሐዋሳ፣ ሲዳማ ቡና እያለ እስከ 8 ደረጃ ድረስ እንግዲህ ደረጃ ሰንጠረዡን ተቆጣጥረውት ይገኛሉ። ወደ ግርጌ ላይ ያሉት ደግሞ እነ ጅማ አባ ጅፋር እና አዳማ ከተማ ደግሞ እንግዲህ ወደ ባህር ዳር ከመሄዳቸው በፊት የቤት ስራቸውን ጠንከር ብለው ሰርተው የውስጥ ችግሮቻቸውን ለማስተካከል ወደ ተፎካካሪነት መመለስ ይኖርባቸዋል። ወላይታ ድቻ የዚህ ሳምንት አራፊ ቡድን ዘጠነኛ ደረጃ ላይ ተቀምጧል በ10 ነጥብ። 10 ነጥብ ያላቸው ሰበታና ድሬዳዋም እንዲሁ ከወላይታ በታች 10ና 11 ላይ ይገኛሉ። አዳማ 7 ብቻ ነው ያለው፣ 12ኛ ነው። ጅማ አባ ጅፋር ደግሞ 4 ነጥቦችን ብቻ ነው መሰብሰብ የቻለው ዘንድሮ። አንድ ጨዋታ ብቻ ነበር በአሸናፊነት ማጠናቀቅ የቻለው። 13ኛ ወይም የመጨረሻ ደረጃ ላይ ይገኛል። 13 የግብ ዕዳዎችም አሉበትና በፕሪሚየር ሊጉ ለመሰንበት እንግዲህ ከዚህ በኋላ ባሉ ጨዋታዎች ብዙ የቤት ስራዎች እንዳሉበት መመልከት እንችላለን።
የፕሪሚየር ሊጉ ኮከብ ጎል አስቆጣሪነት በዚህ ሳምንት እንግዲህ ቀደም ብለን እንደጠቀስነው ከሙጅብ ወደ አቡበከር ሄዷል። በ14 ጎል እንግዲህ አቡበከር ናስር ኮከብ ጎል አስቆጣሪነቱን እየመራ ይገኛል። ሙጅብ ቃሲም ከፋሲል ከነማ በ12 ጎል ሁለተኛ ነው። ጌታነህ ከበደ ደግሞ አሁን ረጅም ጊዜ ሆኖታል ጎል ካስቆጠረ ማለት በየጨዋታው ከፉክክሩ እየራቀ ይመስላል። ምክንያቱም ከመጀመሪያው ኮከብ ጎል አስቆጣሪ በ7 ጎል በእጥፍ ይበለጣልና ጌታነህ ከበደ ነው 7 ጎል አስቆጥሮ ሶስተኛ ደረጃ ላይ ያለው። 11ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ይህን ይመስል ነበር። ፕሪሚየር ሊጉ የጅማ ቆይታውን አጠናቆ እንግዲህ ወደ ባህር ዳር ያደርጋል ማለት ነው። ወደ ቀጣይ መረጃችን እንለፍ። ቀጣይ መረጃችን የሚሆነው በፕሪሚየር ሊጉ ዙሪያ ላይ ነው። ፕሪሚየር ሊጉ ዘንድሮ ምን የተለየ ነገር አለው? ከተለያየ ነገር አንጻር እንግዲህ ብዙ ባለሙያዎች ሊያዩት የሚገባ ብዙ ባለሙያዎች ደግሞ ሊሳተፉበት የሚያስችል እድልን ፈጥሯል። ከእይታ አንጻር ማለት ነው። ምን ይመስል ነበር ከሚለው አንጻር ብዙ ነጥቦች ይነሳሉ።
አዎ እንግዲህ መታየቱ ደግሞ ያው ሁሉንም ነገር ነው የሚያጋለጠው። ሲታይ መልካም ነገር ካለሽ መልካም ነገሩ የበለጠ ይጎላል። መስተካከል ያለባቸው ክፍተቶች ካሉ ደግሞ እነሱ ደግሞ ለበለጠ የማየት እድል ይፈጥራል እና እንግዲህ ፕሪሚየር ሊግ ማየት መቻላችን ክፍተቶቹንም ጥንካሬዎቹንም በደንብ እንድንለይ እያደረገን ይመስለናል። እዚህ አዲስ አበባ ስቴዲየም የሚደረጉ አልፎ አልፎ ነበሩ ሚዲያዎቻችን ላይ ጨዋታዎች የሚቀረጹት በሁሉም ሚዲያዎች ማለት በሚቻል ደረጃ። አሁን ግን እንግዲህ በየሳምንቱ የሚደረጉ ስድስቱ ጨዋታዎች እየተቀረጹ ስለሚመጡ እነሱን እያየን መምጣታችን ክፍተቶቹን ለመለየት፣ ለመማር ዝግጁ ለሆነ ሰውና ክለብ ደግሞ ችግሮቹን እያስተካከሉ ለመሄድ እጅግ በጣም አስፈላጊ ነበር ማለት ይቻላል። እንደውም ባለፈው ሳምንት ጅማ ላይ የኢትዮጵያ ብሔራዊ ቡድን ዝግጅት የሰራ ጊዜ የኢትዮጵያ ብሔራዊ ቡድን አሰልጣኝ ስዩም እንግዲህ ውበቱ አባተ አስተያየታቸውን ሲሰጡ ምንድን ነው ያሉት? በዚህ ሳምንት በዚህ ሰዓት ነበር የፕሪሚየር ሊግ አሰልጣኝ መሆኑ፣ ሁሉም ጨዋታዎች ይቀረጻሉ፣ ክፍተቶችን ለማየትም እጅግ አመቺ ነበር የሚል ሀሳባቸውን ሰጥተዋልና ይህ እንደ ቀላል ማየት የለበትም። አሰልጣኞችን፣ ተጫዋቾችን ራሳቸው ፊልሞችን ማየት፣ ሙሉ ጨዋታዎች እንግዲህ የሚቀርጹበት መንገድም ካለ ተጫዋቾች ያን እየቀረጹ እያስቀመጡ ለመሻሻል እንዴት ነበር ዛሬ የነበረኝ performance፣ አሰልጣኙም እንዴት ነበር፣ አሰላለፌ እንዴት ነበር፣ ታክቲክ እንዴት ተገበሩት፣ የተባልኩትን ነገር እንዴት ተገበሩ ያሉ ተጫዋቾች ለመማር ዝግጁ ከሆኑ ስታቲስቲክሶቹ መኖራቸው፣ ምስሎቹ መኖራቸው እጅግ በጣም ያግዛልና ለመማር ዝግጁ ከሆንን በቀጥታ ስርጭት መተላለፉም ተቀርጾ መቀመጣቸውም እጅግ በጣም ጥቅም ያለው ነገር ይመስለኛል።
አዎ፣ ይህን የተመለከተ ፕሮግራም አለን። ወደ ፕሮግራሙ ከማለፋችን በፊት 11ኛ ሳምንት ላይ ከነበሩት ጎሎች የተወሰኑትን ለተመልካቾቻችን እናድርስና ተመልሰን እንገናኝ።
That's why they need him. In spite of everything that he does in the team. That's why they need him. And then he gets it on the left side. He slipped it past the goalkeeper again. And he's gonna have another hat-trick here, Abubakar Nasir. The speed with which he's working, the motivation. Across the header is perfect. It's hard enough. It comes from a man who's been looking for a chance to go there so often. Minyilo Odibu heads it into the net. Here's a good chance for Jima. Coming in, does it go into the net? Yes! Jima over the score here. The control just on the line and away from the goalkeeper, and then sneaking it in the nearest post there. Now they try to hit it forward. Samaka is off, rather the goalkeeper is off his line. The second volley touches the net, coming from Bereket Desta. Quite unexpected here. Bereket Desta not having the height, but then he actually does elate the fans here at the stadium. Here is one that has come to Asrat Tunjo. This is in the net. Asrat Tunjo has put it in the net. This is quite unbelievable here.
ከ11ኛ ሳምንት ምን አይነት ጎሎች ተቆጠሩ የሚለውን ለማሳየት በመጠኑ ነበር ወደ እናንተ ያደረስነውና በፕሪሚየር ሊጉ እንግዲህ ዘንድሮ ምን የተለዩ ነገሮች አሉ? በተለይ ደግሞ በቴሌቪዥን ስርጭት መኖሩ ምን አይነት ነገር ወደ ተመልካች ያደርሳል? ደግሞ ለእግር ኳስ ምን አይነት ምን ጥቅም አለው? ምንስ ግብዓት ያገኛሉ ባለሙያዎች በሚል እንግዲህ የተወሰኑ ጋዜጠኞችን ጠይቀን ያቀረብነው ፕሮግራም አለ።
አዎ፣ እንግዲህ በፕሮግራሙ በርካታ ሀሳቦች ተነስተውበታል። ፕሪሚየር ሊጉ እንዴት ነበር እስካሁን የሄደው? ከዚህ በኋላ ምን ቢሻሻሉ ጥሩ ነው? ክፍተቶች ውስጥ ምን ይመስላሉ? ጠንካራ ጎኖች የሚል ፕሮግራም ነው። እንግዲህ ከሱ ተመልካቾች ግብዓት ያገኛሉ ብለን እናስባለን።
ወደ ፕሮግራሙ።
Through Ashanel Girma, brings it to the side, into the net! And lovely to watch footwork from Asrat Tunjo. The man in jersey 11 weaving his way into the box and looking to place the ball in front of his striker. There it is, what we are talking about all along.
የባለፈው ዓመት የኢትዮጵያ ፕሪሚየር ሊግ በኮቪድ ወረርሽኝ ምክንያት የውድድሩ መርሃ ግብር ሳያልቅ ሻምፒዮንም ሆነ ወራጅ ክለብ ሳይኖር ዓመቱን ማሳለፉ ይታወሳል። ውድድሩን የሚያካሄደው የኢትዮጵያ ፕሪሚየር ሊግ ካምፓኒ የዘንድሮውን ደግሞ በተለየ ሁኔታ እንዲያካሄድ ሁኔታዎች አስገድደውታል።
ፕሪሚየር ሊጉ የሚለየው በመጀመሪያ የኮቪድ ወቅት የወረርሽኝ ወቅት ሊግ መሆኑ ነው። የወረርሽኝ ወቅት ሊግ ደግሞ የማይተነበይ ነው። በተለመደው አይነት format ላይደረግ ይችላል። በማንኛውም ሰዓት ሊቋረጥ ይችላል። መጥፎ ጎኑ ደግሞ
በዛ ላይ ደግሞ በአንድ ስቴዲየም ጨዋታዎቹ መደረጋቸው ከአንድ ከ23 ወይ ከ24 ዓመት በኋላ ለመጀመሪያ ጊዜ ትንሽ በአስገዳጅ ሁኔታም ቢሆን የ format ለውጥ እንዲያደርግ ሊጉን አስገድዶታል።
ተደራራቢ መርሃ ግብር ያለበትም ዓመት መሆኑ ነው። ይሄ የውድድር ዘመን ይሄ season ለየት የሚያደርገው።
Another big run into the box with a shot and then a good control from Habtamu.
ይሄኛው ሊግ ሌላ ለየት የሚያደርገው አንድ ነጥብ አለ። ከ13 ቡድኖች ሶስቱ ይወርዳል። በፊት ከ16ቱ ሶስት ነው የሚወርዱ። አሁን ከ13 ሶስት ነው የሚወርዱ። በየትኛውም የዓለማችን ሊግ ላይ በእንደዚህ አይነት ከፍ ባለ percentage ወደ ታች ዲቪዚዮን የሚወርዱ ቡድኖች ያሉበት ሊግ አታገኙም። የኢትዮጵያ ፕሪሚየር ሊግ አሁን ሶስት 13ኛውን ወደ ታች ዲቪዚዮን ያወርዳል። ይሄ የትም የትም ይሄን ያህል ንጻሬ አታይም። በዚሁ ሊግ እንኳን አምና ሶስት 16ኛው ነው የሚወርደው። አሁን ሶስት 13ኛው፣ ያልታሰቡ ቡድኖች ሊወርዱ ይችላሉ። ይወርዳሉ ተብሎ የማይገመቱ ቡድኖች ሊወርዱ ይችላሉ። አሁን ሊጉ በጣም progress ስላላረገ ነው ብዙ አይደለ? የሆነ ተአምር ሊፈጠር ይችላል። ተከታታይ ሶስት አራት ጨዋታ ትልልቆቹ ቡድኖች ቢሸነፉ ታች ነው የሚወርዱት። ያን ጊዜ የኔ ቡድን እገሌ ስለሆነ አይወርድም ማለት አትችልም። የሊጉ አስገዳጅ ሁኔታ፣ አስገዳጅ የትግራይ ክለቦች ጉዳይ ከአቅም በላይ ነው። የሊጉ ጥፋት አይደለም። ሶስት 13ኛው ማውረድ ለተሳታፊ ክለቦች በጣም ከባድ። የዘንድሮ ሊግ የሚለየው ደግሞ አንድ 11ኛ የወጣ ቡድን እኮ ይወርዳል።
ሊግ ካምፓኒው ለፕሪሚየር ሊጉ አዲስ ነገር አስተዋውቋል።
የኢትዮጵያ ፕሪሚየር ሊግ ዘንድሮ የተለያዩ ነገሮችን እያሳየ ነው። አንደኛ ከአምና ጀምሮ የሊግ company ተቋቁሞ ስላለ ዘንድሮ በተጠናከረ መልኩ የቴሌቪዥን መብቱ ተሽጦ እንዲሁም የስያሜ መብቱ ተሽጦ የተደረገ ይገኛል። ለየት የሚያደርገው ካለፉት 10ና 12 ዓመታት ወዲህ እንግዲህ የቴሌቪዥን መብት ማግኘቱ እና የስያሜ መብት ማግኘቱ ነው።
በሁለት ቋንቋዎች commentary የሚሰራበት በከፍተኛ ጥራት እና በርከት ባሉ ካሜራዎች እየተቀረጸ ያለ ስለሆነ ብዙ ጉዳችንን አውጥቷል። ብዙ ጠንካራ ጎናችንን እንድናይ አስችሎናል።
And overlap here, a chance into the net! It's been put in in the easiest way.
ጨዋታዎች የቀጥታ ስርጭት ሽፋን ማግኘታቸው ለተለያዩ የህብረተሰብ ክፍል ተደራሽ እንዲሆኑ ከማድረግ ባሻገር ለባለሙያዎች ደግሞ ጥቅሙ ላቅ ያለ ነው።
አብዛኛው ጨዋታ በመታየቱ አብዛኛው ደጋፊ የሚፈልገውን ክለብ፣ የሚደግፈውን ክለብ እንዲመለከት እኛም ሚዲያ ውስጥ ያለን ሰዎች በየሳምንቱ፣ በየሳምንቱ ማለት ያስቸግራል፣ በየ3 ቀኑ ማለት ይቻላል። በየ3 ቀኑ ቡድኖቹም ምን አይነት ታክቲክ አቀራረብ አላቸው፣ የትኛው ቡድን ድክመቱ ምን ላይ ነው የሚለውን ነገር ለመመልከት ያስቻሉንን ነገሮች እየተመለከትኩበት ነው።
በተለይ ደግሞ ጨዋታዎችን ለመተንተን፣ ጨዋታዎችን መልሶ ለማየት፣ ለ professional ለሆኑ ጉዳዮች ለእኛ ለእግር ኳስ ጋዜጠኞች የአሁኑ አመቺ ነው ከበፊቱ። በፊት አንዴ ጨዋታውን እናያለን፣ replay የለም።
Here's a chance for a shot into the net! It comes from Wolkite's Yared Tadesse.
ጥልቅ በሆኑ እይታዎች ደግሞ ብዙ ያልታዩ ደካማ ጎኖቻችን ማየት የምንችልበት፣ ልናርም እንኳን ደካማ ጎናችን ልናርም ብናስብ ይሄ ነው ደካማ ጎናችን ብለን ማስረጃ ልናቀርብ የምንችልበት እድል አለ።
You notice it immediately. Start. That's a hard shot, forcing the goalkeeper to wave.
የኢትዮጵያ ፕሪሚየር ሊግ ኮከብ ተጫዋች መምረጥ እንችላለን እኛ የእግር ኳስ ጋዜጠኞች፣ የስፖርት ጋዜጠኞች ብለን የምናወራበት ጊዜ ነው። በፊት እንኳን አላምንም ነበረ። በኢትዮጵያ ሊግ ላይ ማናያቸው ጨዋታዎች ብዙ ስላሉ ማነው ኮከብ ማነው ደካማ ማየት አዲስ አበባ ላይ የተደረጉ ጨዋታዎችን ብቻ እያየን ለመምረጥ አስቸጋሪ ነበር። አሁን ግን የበለጠ ፍትሐዊ ይሆናል። በኢቢሲ የኮከብ ተጫዋቾች ምርጫ ላይ ድምጽ የሚሰጡት ጋዜጠኞች ለምሳሌ አሁን ብዙ evidence አላቸው።
እያንዳንዱ ጨዋታ ደረጃውን በጠበቀ ቀረጻ ተደግፎ መታየት መቻሉ ከሌላው ጊዜ በተለየ፣ በተለይ ደግሞ በስታዲየም በመታደም ብቻ ልናያቸው ያልቻልናቸው ነገሮች እንዲታዩም አድርጓል።
በኢትዮጵያ football ላይ ችግራችን ብዙ ስለሆነ ትልልቆቹ ችግሮች ላይ ነው አይናችን የሚያርፉ። ግን ጥቃቅን በጣም አስፈላጊ የሆኑ ብዙ ድክመቶችንም ግን ማውጣት እንችላለን ከዚያ ደጋግመን በማየት። የክለብ technical ክፍሎች አሁን ብቃታቸውን የሚለኩበት ሰዓት ነው።
የእግር ኳስ ጨዋታዎቹ በቴሌቪዥን በመተላለፋቸው ፕሪሚየር ሊጉን ለማሳደግ ይጠቅማሉ። ቡድኖችም ሆኑ ተጫዋቾች ወይም አሰልጣኞች ከስህተታቸው መማር እንዲችሉም ያደርጋል።
ቪዲዮ አላገኘንም፣ ስለ ተጋጣሚ ተጫዋች አናውቅም፣ ስለ በግምት መጫወት ይቀራል። የተጋጣሚ ደካማ ጎን ምንድነው? ጠንካራ ጎን ምንድነው? ሙያቸው ከሆነና ሙያዊ ብቃት ካላቸው ይህንን አይተው የራሳቸውን ቡድን በዚህ መልክ ገርተው ወደ ሜዳ የሚገቡበት እድል ተፈጥሮላቸዋል።
Either side, it will be time to celebrate. And Salifu will be the man to take the credit.
ለምሳሌ የሜዳው 2/3 ክፍል ላይ እኛ በቪዲዮዎቹ ተጠቅመን ነገር ግን ቪዲዮውን መሰረት አድርገን በሰበሰብናቸው data ዎች በዘመናዊ ቴክኖሎጂ ያየናቸው ነገሮች አሉ። ሜዳ ሁለት ሶስተኛ ክፍል ላይ ብዙ ኳስ ነው የሚበላሸው። አራት ቦታ እንክፈለው ሜዳውን ወደ ጎንና የራሱን ግማሽ ሜዳ የሚያጠቃው ቡድን ሁለት ቦታ ብንከፍለው፣ የዛኛውን የተጋጣሚውን ግማሽ ሜዳ ሁለት ቦታ ብንከፍለው አራት ይሆናል አይደል? አንደኛው ሁለተኛው ብዙ ችግር የለም። ከሁለተኛው ሶስተኛም የተሻለ ነው። ከሶስተኛው ክፍል ወደ አራተኛው የምንገባበት ዞን ላይ ግን ቀላል ኳሶች ሁሉ ይበላሻሉ። ቡድኖቻችን ብዙ የማጥቃት ሀሳብ ስትራቴጂ የላቸውም። በተጋጣሚ ግማሽ ሜዳ ላይ ምን አይነት የማጥቃት ጨዋታ ነው መጠቀም ያለብን? ምን አይነት ስልት ነው? ምንድነው ታክቲካችን? ስትራቴጂያችን ምንድነው? ግባችንን እናውቀዋለን። ግባችን ጋር የሚያደርሰን ሂደት ስልቱ ምንድን ነው? የለም። እና ይሄ የሜዳው ሶስት አራተኛ ክፍል ላይ ብዙ ኳሶች የመበላሸታቸው ነገር የእግር ኳሳችን የሜዳ ላይ አንዱ ትልቅ ችግር ነው። ከዚህ በፊት ይሄን አላስተዋልነው። እጅግ የበዛው ነው የምልሽ። እጅግ በራሳቸው ግማሽ ሜዳ ላይ ብዙ ኳስ አይበላሽም፣ ግን በጨዋታዎች ላይ አንድ ቡድን ከሚያበላሻቸው ወደ 50% በላይ ኳሶች የሚበላሹት እዛ ጋር እዛ ዞን ውስጥ ላይ ነው።
ጨዋታዎቹን የተመለከትን ነው። ስለዚህ ከዚህ በላይ የኢትዮጵያ እግር ኳስ የተለየ ነገር ያበረክት ያሳየናል ብዬ አልጠበቅኩም። አንዳንድ ክለቦች መጥቀስ ካለብኝ ለምሳሌ እንደ ኢትዮጵያ ቡና አይነት አምና ከነበረው ብቃት በተሻለ አጨዋወቱ፣ ለምሳሌ build up ላይ ትንሽ ችግር ነበረበት ሲወጣ፣ የተሻለ ነገሮችን improve ለማድረግ ረጃጅም ኳሶችን ብዙም ክለቡ አይጠቀምም ነበር አምና። ዘንድሮ በጣም ረጃጅም ኳሶችን የሚጠቀም፣ diagonal ም vertical ም pass የሚያደርግ የተሻለ ቡድን አይተናል። እንደዚህ ጥሩ perform የሚያደርግ ማለት ነው። መሻሻሎች ያሳየ ቡድን እንደ ምሳሌ ኢትዮጵያ ቡና ልጥቀስ። ሌሎች ቡድኖች አቀራረባቸው ላይ እንደ አሰልጣኞቹ እንደምናውቃቸው ነው ሆነዋል ብዬ ነው የማስበው። ስለዚህ የኢትዮጵያ እግር ኳስ ደረጃን ያሳያል ሊጉ፣ አዎ ያሳያል።
Now they have it on the right side. Ashamo goes for a shot.
በፕሪሚየር ሊጉ ሁሌም የነበሩ ስህተቶች ጎልተው እንዲታዩ ሆነዋል። የዳኝነት ስህተት፣ የተጫዋቾች አላስፈላጊ የሜዳ ውስጥ ጥፋትና ሌሎችም።
በቴሌቪዥን በቀጥታ በመተላለፉ አዲስ ነገር አልመጣም። ሜዳው ላይ ያለው እንቅስቃሴ ማለት ነው። አዲስ ነገር አልመጣም። አዲሱ ነገር ለኛ አሁን የሚመስለን በፊት የማናያቸው የተደበቁት ነገሮች ሁሉ አሁን ለአደባባይ ለፀሐይ ተሰጡ። ለምሳሌ የዳኞቻችን የመስመር ዳኞቻችን ድክመት። አንድ ነገር እኔ በጣም ማስተውለውና ዘንድሮ ደግሞ የበለጠ የተገለጠልኝ ነገር በኢትዮጵያ እግር ኳስ ላይ በእያንዳንዱ ጨዋታ pause የሚያደርግ ጨዋታው የሚቆምበት moment ሰዓቱ ረጅም፣ በአንድ ጨዋታ ላይ ብታምኝም ባታምኝም ወደ በጣም በርከት ያሉ ጨዋታዎችን sample ወስደን በዘመናዊ ዘዴ፣ በ manual ሳይሆን በዘመናዊ ዘዴ አጠናን። 42 ደቂቃ የሁለቱ ቡድኖች action time 42 ደቂቃ አካባቢ፣ ከዛም ያንሳል። አንድ ቡድን ሜዳ ገብቶ 21 ደቂቃ ብቻ፣ 18 ደቂቃ ተጫውቶ ይወጣል። Action ኑን ብቻ ከወሰድሽው፣ ያኛው ደግሞ እንደዚሁ 90 ደቂቃ ነው አይደል? ምን ማለት ነው? ኳስ ወደ ውጭ ሲወጣ የመስመር ውርወራ ይወረወራል። እስኪወረወር ድረስ የሚወስደው ዝግ ያለ ነው። ተጫዋቹ ይጎዳል። ተጫዋቹ ተጎድቶ ከባድ ጉዳት እንኳን ሳይሆን ጨዋታው ወደ እንቅስቃሴ የሚመለስበት gap በጣም ሰፊ ነው። ወይም ቅጣት ምት ሊመታ ሲል ቅጣት ምት በመጀመሪያ በጣም አደገኛ ክልል ላይ ካለ ቅጣት ምት በሚሰጥበት ጊዜ ተጫዋቾች ይመጣሉ፣ ዳኛን ይከባሉ፣ ይጨቃጨቃሉ፣ pause ያደርጋል። ከዛ ቅጣት ምቱ ሊመታ ሲል ደግሞ በእግር ኳስ ተፈጥሯዊ ነው። በተለይ በጣም አልመው አስበው የሚመቱ technical ተጫዋቾች ካሉ ጊዜ ወስደው ትንፋሻቸውን ዋጥ አድርገው ነው የሚመቱት። ይሄ ሁሉ pause አደረገ ነው የሚባለው። እንደዚህ አይነት pause የሚያደርግባቸውን የጨዋታ moment ኦችን ብንቆጥር የጨዋታ እንቅስቃሴ action ኑ ካለበት ይበልጣል። ከእንቅስቃሴ ውጭ የምንሆንባቸው ጊዜያት ብዙ ናቸው። ስለዚህ ምንድነው moment ኦችን ለውጤታማነት አንጠቀምባቸው። Moment ኦችን ለውጤታማነት ስለማንጠቀምባቸው አንድ ቡድን ከመከላከል ወደ ማጥቃት የሚያደርገው ሽግግር transition ኑ በጣም ቀርፋፋ ነው። መልሶ ማጥቃቶች ፈጣን አይደሉም። ወላይታ ዲቻና ኢትዮጵያ ቡና ሲጫወቱ ጎሎች የተቆጠሩበት መንገድ አይነት በብዛት ማየት ነበረብን።
Sent up to the front now to Biniam Fikre. It's come to the goalkeeper, it's brought into Birhanu, who's put it in the net. And
ሊጋችን ደካማ በመሆኑ ነው እንግዲህ ብሔራዊ ቡድኑ በተደጋጋሚ ለትልልቅ የአፍሪካም ይሁን ዓለም አቀፍ ውድድሮች የማያልፈው። እና ለምሳሌ ዘንድሮ ከማዕዘን ምት እና ከቆሙ ኳሶች ስንት ግብ ተቆጥሯል የሚለውን ነገር ብትመለከት በጣም አነስተኛ ነው። በእርግጠኝነት መናገር የምችለው ከማዕዘን ምት እንዲሁም ብዙ ጎሎች የተቆጠሩ አይመስለኝም። ከማዕዘን ምት ደግሞ በተቃራኒው የኢትዮጵያ ብሔራዊ ቡድን ሲጫወት ከቆሙ ኳሶችና ከማዕዘን ምት ብዙ ግቦች ሲቆጠሩበት ነበር። የሚያሳየው ሊጉ ላይ ያለን ደካማ ባህሪ፣ ደካማነታችን አሁንም ድረስ እንደዘለቀ ነው። ዘንድሮም እየተመለከትነው ስለሆነ በትክክል ሊጉ የኢትዮጵያ እግር ኳስን አቅም እያሳየ ይገኛል ብዬ ነው።
Jonathan Fisher and then Sunday doesn't get the ball out. It's collected and a good run. And it's in the net by Muhyiddin Musa.
መሻሻሎች፣ አንዳንድ ክለቦች መሻሻሎችን እያሳዩን ይገኛሉ። በእርግጥ ሆኖም ግን የአንድ ወይ የሁለት ክለብ መሻሻል የኢትዮጵያ እግር ኳስ እድገት ነው ብሎ መደምደም ስለማይቻል የኢትዮጵያ እግር ኳስ አንድ ደረጃ ከፍ ብሏል በቲቪ ስለታየ የሚል አመኔታ የለኝም። ሆኖም የተሻሉ ነገሮችን ለመስራት ቢያንስ በቴሌቪዥን መተላለፉ አንድ እርምጃ ለመሄድ፣ ወደ professional ወደ ሆነው እግር ኳስ ለመሄድ አንድ እርምጃ እንደ በር ከፋች ነው ብዬ እገምታለሁ።
Better position now. It's one against the goalkeeper with a hard shot.
በጣም reactive የሆኑ ቡድኖች አሉ። እርግጥ ተሰብስበው የሚከላከሉ፣ መሰብሰብ መከላከልና organize ሆኖ መከላከል ልዩነት አለ። አንድ ቡድን ለመከላከል ብቻ አይገባም። እሺ፣ የማጥቃት እድሎችንስ ባገኝ በመልሶ ማጥቃት እንዴት ነው ማጠቅ? የተጫዋቾች አቋቋም structure ኡ አለ ወይ? ፍጥነቱ አለ ወይ? ውህደቱ አለ ወይ? በእነዚህ phase ኦች ላይ ከራስሽ ግማሽ ሜዳ ተጋጣሚ ሜዳ ስትገቢ፣ የሜዳው ሁለተኛ፣ ሶስተኛ፣ አራተኛ ክፍል ላይ ስትገቢ እንዴት ነው አፈጻጸሙ? ይሄ ነገር ዝግጅቱ አለ ወይ? ይሄ ሁሉ መኖር አለበት። ስለዚህ ይሄ ስለሌለ ቡድኖች ይሰበሰባሉ፣ ኳሱን ሲያገኙ transition ኑ በጣም ቀርፋፋ ነው። ለምን? ፕላኑ የለማ።
Andreas is the person to come in at least.
Oh. Well, in the most unlikely of circumstances here, while we are still talking about the substitutions, things have changed for Jimma Aba Jifar. How exactly did this happen?
ብዙ የሚቆጠሩ ጎሎች ከጎል አስቆጣሪው ጥንካሬ ይልቅ የተጋጣሚ ቡድን የመከላከል ስህተት አመዝኖ ታይበታለች። ስህተቶች ይፈለጋሉ። ደጋፊዎች ለስህተት ነው መጸለይ ያለባቸው ስል ነበር፣ ያኛው ቡድን እንዲሳሳት እንጂ ቡድኖቻችን በፕላን ታሳቢ የሆነ ይሄ ተመሳሳይ በሆኑ pattern ኦች የሚቆጠሩ ጎሎች ቁጥራቸው በጣም በጣም ኢምንት ነው። ተጋልጧል ይሄ ሁሉ። እና ልክ foul ኡም እንደዚሁ፣ አዎ፣ foul ኡም እንደዚህ ነው። የሚረባ foul፣ የማይረባ፣ አንዳንዱ በማይረባ ሁኔታ ቀይ ካርድ ላይ ይችላል፣ ቢጫ ካርድ ላይ ይችላል። ይሄ እንግዲህ ከአእምሮ professionalism መዳከም ጋር የሚገናኝ ነው።
በርካታ ግቦች የሚቆጠሩት ኢትዮጵያ ፕሪሚየር ሊግ ላይ የተጋጣሚዎች ፉክክር እንዳለ ሁሉ የመከላከል አደረጃጀት ስህተቶች በጣም በአብዛኛው ስለሚበዙ ነው ግቦች በብዛት እየተቆጠሩ የሚገኙት የኢትዮጵያ ፕሪሚየር ሊግ ላይ። ያ ማለት ግን ግቦች ሲቆጠሩ የተከላካዮች ስህተቶችና የአደረጃጀት ስህተት ወይ ድክመት ስላለ እና ክፍተት ስላለ ብቻ ሳይሆን አንዳንድ ጊዜም የአንዳንድ ቡድኖች አጨዋወትም ቀጥተኛና በጣም ማጥቃት ላይ ትኩረት ያደረገ ጨዋታ የሚጫወቱም ክለቦች ስላሉ በርካታ ግቦች እንድንመለከት አድርጎናል። በዘንድሮ ፕሪሚየር ሊግ ላይ ሌላ ጥሩ እንደ በጎ ነገር ልትመለከት የምችለው ከግቦች መቆጠር ውጪ አንዳንድ ቡድኖች የራሳቸውን አይነት identity ይዘው መጥተዋል። የራሳቸውን ባህሪ ይዘው የመጡ ክለቦች አሉ። በአንድ ባህሪ ብቻ የሚታወቁ የነበሩ ክለቦች በርከት ያሉ የተለያዩ አይነት የአጨዋወት ባህሪያትን እያሳዩን ይገኛሉ። ያው ድክመቶች still መሻሻል እንዳለባቸው ሁሉ ጠንካራ የምትላቸው ጎኖች አሁን ላይ በፕሪሚየር ሊጉ ማየት ጀምረናል።
ከኢትዮጵያ ውጭም ሆነ በሀገር ውስጥ እንዲታዩና የምልመላ እድል እንዲያገኙ ያስችላቸዋል የሚል ጠንከር ያለ ነጥብም ይነሳል።
ምልመላ ስካውት ሲደረጉ ተጫዋቾች ያላቸው technical ብቃት ብቻ አይደለም መለኪያው። የ professional ተጫዋችነት ስብዕና personality፣ እነሱ attitude ይሉታል። በሜዳ ላይ ለማሸነፍ ያለሽ ፍላጎት፣ አንቺ ሻምፒዮን ነሽ ወይ? ጥረት የምታደርጊ እጅ የማትሰጪ ነሽ ወይ? ስራሽ ላይ ትኩረት አድርገሽ ብቻ የምትጫወቺ ነሽ ወይ?
አልሸነፍ ባይ ነሽ ወይ? ልበ ሙሉ ነሽ ወይ? ይሄ መንፈሰ ጠንካራ ነሽ ወይ? ይሄ ስብዕና በጣም አስፈላጊ ነው። ማወቅ ያለባቸው ነገር ይሄ ነው። በተለይ ወጣት ተጫዋቾች ይሄ ማወቅ አለባቸው። ከዳኛ ጋር ስለተጨቃጨቅሽ የማይሆን ቀይ ካርድ እያየሽ ወደ ባህር ተሻግሬ ልጫወት ብለሽ ማሰብ አይቻልም። ያለሽ ታክቲካዊ ግንዛቤ፣ ያለሽ ይሄ professional ተጫዋችነት ባህሪ፣ ስራሽን ምን ያህል ታከብሪያለሽ፣ ምን ያህል ለቡድንሽ ውጤታማነት ትለፊያለሽ፣ ወዘተርፈ የሚሉ ነገሮች ሁሉ አብረው tick ይደረጋሉ።
Now the through ball down on the right side. Here comes the 45. Nasser, he is there. You almost look for him everywhere where there's going to be that kind of trouble.
ፕሪሚየር ሊጉ የቴሌቪዥን ስርጭት ባለመብት ማግኘቱ ለብዙ ነገሮች እድልም ይከፍታል።
ይሄን opportunity መጠቀም የክለቦቻችንና የሊጉ ፈንታ ነው። ኃላፊነቱ የነሱ። እስካሁን ድረስ ያጣነው የነበረው እያንዳንዱ ጨዋታ በ high definition በእንደዚህ አይነት በጣም professional በሆነ አቀራረጽ እየተላለፈ አልነበረም። አሁን እያንዳንዱ ጨዋታ ይተላለፋል ያለው። ስለዚህ እያንዳንዱ ቡድን ከዚህ እንዴት ነው መጠቀም ያለብኝ ብሎ ሌላውን refer ሳያደርግ የራሱን የገበያ ስትራቴጂ መንደፍ አለበት። እርግጥ ነው አሁን የዚህ የወረርሽኝ ወቅት ሊግ ስለሆነ ጨዋታው አዲስ አበባ ተደርጓል። 5 ሳምንት ጅማ፣ 5 ሳምንት ባህር ዳር፣ ድሬዳዋ እንደዚህ ይሄዳል። ለወደፊቱ ግን በ home and away በተለይ በሚጫወቱበት ጊዜ ባለሜዳ ቡድን ስትባይ በዛ ጨዋታ ላይ እንግዳ ቡድን ጋብዘሽ በምትጫወችበት ጨዋታ ላይ በሜዳ ዳር ላይ ማስታወቂያዎችን በብዛት መስራት ይቻላል። ቀጥተኛ ገቢ ለሊጉ ሳይሆን ለራስሽ ኪስ ነው የሚሆነው። አሁን ግን ሊጉ ስፖንሰሮች የሉትም። ክለቦች ስፖንሰር አላቸው። ሊጉ ግን ስፖንሰር የለውም። ያለው የቲቪ ባለመብትና የስያሜ ባለመብት ነው። ይሄ ብቻ በቂ አይደለም።
በዘንድሮ ውድድር ከጨዋታ በፊትና በኋላ መረጃዎች ተጠናክረው በተለይ ለጋዜጠኞች የሚደርሱበት እድልም ተፈጥሯል።
በዚህ ሀገር እግር ኳስ ላይ ማመስገን በሚዲያ የተለመደ አይደለም። እዚህ ጋር ግን በጣም ማመስገን አለብን። በጣም አፋችንን እንዴት ነው ሊያዘጋ የሚችል በጣም ጥሩ ስራ እየሰሩ ነው ያሉት። ከጨዋታ በፊት 30 ደቂቃ እንደው ቢያንስ 30 ደቂቃ ወይም ከዛም በላይ ገና ጨዋታው ሲቀረው አሰላለፉ፣ እያንዳንዱ ተጫዋች ከዛ ጨዋታ ድረስ ስንት ደቂቃ እንደተጫወተ፣ ማን ቢጫ ካርድ እንዳለው፣ ማን ጎል እንዳለው፣ formation ኑ ማን በግራ ማን በቀኝ ማን በመሃል እንደሚሰለፍ ይህንን ሁሉ ዘርዝሮ የሚገልጽ ሰነድ ለሚዲያ አባላት ሁሉ ይደርሳል ባለንበት።
በኢትዮጵያ እግር ኳስ ላይ እርስ በርስ የሚጣረሱ ሀሳቦች ሲነሱ ይደመጣል።
የጅማው ሜዳ አይመችም ይላሉ ተጫዋቾች። ይሄ መጫወቻው ሜዳው፣ ስቴዲየሙ ጥሩ ነው፣ ሜዳው መጫወቻ። እግር ኳሳችን ሜዳው ላይ invest አያደርግም። ሁሉ ስቴዲየሞች ላይ ብታይ ትልቁ ችግራችን ካፍም አትመጥኑም ያለን በመጀመሪያ በሜዳው ነው፣ በመጫወቻው ሜዳ በ turf ኡ። የጅማው ሜዳ ጥሩ አይደለም እያሉ ተጫዋቾች ግን sample ኦችን ስትወስጂ ደግሞ ከአዲስ አበባ ስቴዲየም ጨዋታዎች ይልቅ በኳስ ቅብብል ስኬት የተሻለ ነው። ለምን? ኢትዮጵያ እግር ኳስ ውስጥ እንዲህ አይነት paradox አለ። አንዳንዴ ማታስቢው ነገር ነው ብለሽ ያሰብሽው ነገር ሳይሆን ታይዋለሽ። እንደዚህ ለማብራራት በጣም ነው የሚያስቸግር።
Short. They are in the 70s. Here comes a chance for a cross directly towards goal.
xG እናጠናለን። በዚህ expected goal የሚባል ዝቅተኛ expected goal ያላቸው ቡድኖች በአንዳንድ ጨዋታዎች ላይ ከፍ ያለ ጎል ሲያስቆጥሩ ታያለሽ። ማለት ያለቀለት ይሄ ጎል መሆን አለበት የምትዩ ኳስ expected goal ደረጃ ወደ አንድ ሊጠጋ ይችላል ወይ አንድ ሊሆን ይችላል። ከበረኛው ጋር ተገናኘ። ይሄ ማግባት እድሉ ሰፊ ነው አይደለ? xG ው ከፍ ያለ ነው። ከፍጹም ቅጣት ምት ሳጥን ውጪ ሆኖ ተከላካይ ያለ ግን xG ው በጣም የወረደ ነው። የማይጠበቁ ጎሎች ደግሞ በተጋጣሚ ስህተቶች ሲቆጠሩ ታያለሽ። ስለዚህ በኤክስጂ ዝቅተኛ የሆነ ግን ደግሞ በሚቆጠሩት ጎሎች ከኤክስጂ ጋር አለመመጣጠን የሚታይበትም ሊግ ነው ኢትዮጵያ ፕሪሚየር ሊግ። ዘንድሮ እርግጥ የተሻለ ጎል እየተቆጠረ ነው። ግን እስቲ የጎል highlight ኦችን የአብዛኛዎቹ እንጃ 67% የሚሆኑት በተጋጣሚ ስህተት የሚቆጠሩ ናቸው።
The other side. In the shot and it's in the net! And talking about those mistakes that are happening in the box being very crucial in just about a minute.
ተመልካቾቻችን፣ እንግዲህ ተመልሰን ተገናኝተናል። በተለይ በኢትዮጵያ ፕሪሚየር ሊግ ላይ ምን ነበር የሚለውን ነገር እንግዲህ ከባለሙያዎች አንጻር ሰፋ ያለ ማብራሪያ ነበር እንግዲህ ከብዙ ብዙ ነገሮች ነው የተነሱት። ወደፊት ደግሞ እያንዳንዱ ለይተን የምናይባቸው ሀሳቦች ጠቅለል ያሉ ሆነው ግን ብዙ ጉዳዮች ተነስተውበታል። ይህ ከቀጥታ ስርጭት ጋር በተያያዘ ምን አሳየን ከሚለው አንጻር ጋር ሌሎች የሚነሱ ጉዳዮች አሉ፣ ከዳኝነት ስህተት ጋር ምናምን ሌሎችም አሉና በቀጣይ ደግሞ ሌሎችንም እያነሳን ወደ ተመልካች የምናቀርብ ነው የሚሆነው፣ ባለሙያዎችን እየጋበዝን ማለት ነው። የመጨረሻ መረጃችን የሚሆነው እንግዲህ ወደ አደይ አበባ ስታዲየም ነው እንግዲህ የምንሄደው። አደይ አበባ ስታዲየም ምን ደረሰ?
አደይ አበባ እንግዲህ ባለፈው ሳምንት ወደዛ አቅንቼ ነበር። አደይ አበባ እንግዲህ ኢትዮጵያ ውስጥ እየተሰሩ ካሉ ስቴዲየሞች በበጀት ግዙፍ ነው ማለት እንችላለን። በእርግጥ በሚይዘው የሰው ኃይልም ግዙፍ ነው። በወንበር 62,000 ተመልካቾችን መያዝ የሚችል እጅግ በጣም ግዙፍ ስቴዲየም ነው። እንደ ሀገር እንግዲህ ትልቁ ስቴዲየማችን ልንለው የምንችለው ነው ወደፊት ሲጠናቀቅ ማለት ነው። አሁን በአብዛኛው የመዋቅር ስራው ተጠናቆ የ finishing ስራዎቹ፣ technical የሆኑ ስራዎቹ፣ ጣሪያ ማልበስ፣ የሜዳ ስራዎቹ ናቸው የሚቀሩት። ነገር ግን የሚጠይቁት ኢንቨስትመንት ደግሞ እጅግ በጣም ከፍተኛ ነው ከዚህ በኋላ ያለው ማለት ነው። ባለፈው 2.5 አካባቢ ቢሊዮን ብር ፈጅቷል። ከዚህ በኋላ ያለው ደግሞ ወደ 5 ቢሊዮን ብር ነው የሚገመተው እና በጣም ብዙ ፕሮጀክት ነው። ነገር ግን በርካታ ጋሬጣዎች ደግሞ ገጥሞታል ግንባታው ላይ። አንደኛው እንግዲህ አዲስ አበባ ውስጥ የመሬት ወረራ በጣም በርካታ እንደሆነ በተለያዩ አጋጣሚዎች እንሰማለን። እንደውም ከንቲባዋን ባለፈ መግለጫ ሲሰጡበት የነበረ ጉዳይ እንደሆነ ይታወሳልና አንደኛው መገለጫው አዲስ አበባ ስቴዲየም ውስጥ ነው አዲስ አበባ ስቴዲየም ውስጥ ያለ ነው የሚመስለው። ለስታዲየሙ ከተከለለ በርካታ ቦታዎች ላይ በርካታ ቤቶች ተገንብተው ተመልክተናል። አብዛኞቹ ካሳ የተከፈለባቸው ናቸው ይባላል። ነገር ግን በየቀኑ በህገወጥ መንገድ በሸራ የሚሰሩ ቤቶች እየጨመሩ መጥተዋል። የሃይማኖት ቦታም እንዲሁ እዛው ቦታ ላይ ያለና ግንባታዎችን ለማከናወን አስቸጋሪ ሆኗል የሚል ነገርን በስፍራው ባቀናሁበት ወቅት እንግዲህ አድምጫለሁ። ከዛ ውጭ ደግሞ የውጭ ምንዛሬ እጥረትም እንዲሁ ትልቅ ፈተና ሆኗል። መንግስት በብር በጀት ቢመድብም አብዛኞቹ ማቴሪያሎች ከውጭ የሚመጡ መሆናቸውን ተከትሎ የውጭ ምንዛሬ ይፈልጋሉ። የውጭ ምንዛሬ እጥረት ደግሞ በሀገር ደረጃ ትልቅ ችግር ነውና እነዚህ ሁለት ነገሮች የአዲስ አበባ ስቴዲየምን ሰቅዘው ይዘውታል። ነገር ግን ደግሞ ሊጠናቀቅ የቀረው 2 ዓመት ተኩል ነበር ይሄ የመጨረሻ ግንባታ ምዕራፍ የተሰጠው ጊዜ። አሁን ወደ አንድ ዓመት ተኩል ወደ አንድ ዓመት እያለቀ ነው። እንግዲህ አንድ ዓመት ተኩል ብቻ ይቀረዋል። በርካታ ግን የሚሰሩ ስራዎች አሉና በተለይ እነዚህ ሁለቱ ችግሮች ደግሞ እንግዲህ ትልቅ እንደሆኑ ተመልክቻለሁ።
እንግዲህ የአዲስ አበባ ስቴዲየም አሁን ያለበት ደረጃ እንደገና ደግሞ የገጠሙ ችግሮች ምን ይመስላሉ፣ ምንስ ደግሞ እየተሰራ ነው የሚለውን ዮሴፍ ሽምዬ ያዘጋጀውን ፕሮግራም ወደ እናንተ በማድረስ እኛ ከወዲሁ እንሰናበታለን። እምነጽዮን ሙሴና ዮሴፍ ሽምዬ አብረናችሁ ቆየን ከመላው ስቱዲዮ ባለሙያዎች ጋር። በሚቀጥለው ሳምንት እስክንገናኝ ፕሮግራሙን ወደ እናንተ እየጋበዝን እኛ ከወዲሁ እንሰናበታለን። መልካም ጊዜ።